ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
500 ዩሮ፣ እሷ እኮ ምንም የላትም፣ ድሃ ናት። 500 ዩሮ ግን እሷን ለመግደል አልሞት አለች። አልሞት።
ስንት ሞክራችኋል ለመግደል?
በጣም ብዙ ጊዜ። በቃሽ ይሄ ነው ወይ ህይወት? ለምን ራስሽን አታጠፊም? እንዲህ ሰው የሚሞተው እንዲህ ሲለው እየሰማ ነው፣ እንዲህ ምንድን ነው ማውራው እያለች፣ እንደገና ደግሞ መኪና ስትነጋ ነዳጁን ስጭውና ግቢ በዚህ ጋር እላታለሁ። ምንድን ነው የሚለኝ? እና ደግሞ ከኋላ መጥቼ አልሞት አልሽኝ እላታለሁ። ያን አወቀችኝ። እንዲህ ሞታለ እንዲህ ውስጥ ያለች።
በጆሮ ሽኩ ትላለህ ወይስ በውስጥ ነው የምታናግራት?
ነጋ በጀርባዋ መጥቼ ድምፅ ነው በራሷ አፍ አልሞት አልሽኝ ስላት አወቀች። እኔ አይደለሁም ማለት ነው ምነዳው ብላ አየችው። Speed እያደረገች ነው። በቃ እኔ አይደለሁም ምነዳው ማለት ነው፣ እሱ ነው የሚነዳው ማለት ነው አለች። ከዛ ወዲያ አወቀችኝ። አድፍጬ ነበር።
የሚስጥር መተት ስንት ጊዜ ነው?
አረ ዘመናት የለም። ሰባተኛ ክፍል ሆና በ14 ዓመቷ።
በ14 ዓመት የገባ መተት።
ዓመት የገባ መተት፣ የአብሮ አደጓ የኩያዋ። ኧረ ብናገር ባልናገር ታውቀዋል እነሱ።
ምን ነበር የምታደርጓት?
ማፍዘዝ፣ ማደንገዝ፣ እንዳትወልድ እንዳታገባ። ግን የታለች? አገባች፣ ወለደች፣ ትኖራለች፣ ተመስገን ትላለች። ኑሯ እኮ ግን አመድ ነው። At least አለው እኔ አልጋ ላይ አይደለሁ ዊልቸር ላይ አልተቀመጥኩት አለች ላይ ቀጠል ጥርር እላለሁ። ተመስገን እኔ ያለው እኮ ትላለች።
እሺ፣ ታድሳላችሁ?
በደንብ አድርጌ 500 ዩሮ አለኝ።
ለእድሳት።
አክስቴ ነበረች የምታደርግልኝ። አክስቴ በሽተኛ ስለሆነች ወደ እኔ እንዳይመጣ ቶሎ ቶሎ ገቢው ገቢው እንዲሆንልኝ 500 ዩሮ። አሁን እኮ አንተ 100,000 ስትል ነው የሰማሁት። ከልብ ውስጥ አልቻልኩም፣ ወጣሁ።
እና ትሄዳለህ። በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በዘብሩ በቁልቢው በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም፣ በመጥምቀ መለኮት በቅዱስ ዮሐንስ ስም፣ በአቡነ ገብረ መንፈስ ቅዱስ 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 ስም፣
ወዳጇን እሱ እኮ ነው የያዘኝ። አቡነ ገብረ መንፈስ ቅዱስ፣ ወይ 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 ወይ፣ በክንፍ ጠቅልለኝ ትለው ነበር።
በአቡነ ተክለ ሃይማኖት ስም፣ በአቡነ ተክለ ሃይማኖት ስም፣
በተክልዬ ስም፣
በአቡነ ተክለ ሃይማኖት ስም የሚስጥር መተት ለቅቄ እሄዳለሁ፣ ለቅቄ እሄዳለሁ፣
ውይ የሚስጥር መተት ለቅቄ እሄዳለሁ፣ ሲኦል እገባለሁ፣ አላፈዝም፣ አላደነዝዝም፣
ሲኦል እገባለሁ፣ አላፈዝም፣ አላደነዝዝም፣ ህይወቷን አልበጠብጥም፣ ህይወቷን አልበጠብጥም፣
እኔ የስንት ዘመን አብሬ ኖሬ ህይወቷን አልበጠብጥም።
ህይወቷን አልበጠብጥም። የዘጋሁትን እድሏን በስላሴ ስልጣን
የዘጋሁት እድሏን በስላሴ ስልጣን
ከፍቼ እሄዳለሁ፣ ከፍቼ እሄዳለሁ።
ከፍቼ እሄዳለሁ።
ከእንግዲህ በኋላ ባድስባት ብልክባት የዘብሩ ቅዱስ ገብርኤል
ከእንግዲህ በኋላ ባድስባት ብልክባት የዘብሩ ማን ያዘኝ ታውቃለህ?
የዘብሩ ቅዱስ ገብርኤል
ያንተ ዳቤ እኮ ነው ያዘኝ። ቅርቅር እንዳትበላው 3 ቀን ደበኩት።
ዳቤውን አትበላም ነበር።
ከዚህ ስትሄድ ትናንት ተናደደች። ለምንድን ነው እኔ ዳቤውንም አልበላው? ያኮ ነግሮኝ ነበር ከዚህ ስትሄጂ ትሳሳቻለሽ ብሎኝ ነበር። የሩፋኤልን እዛው ቁጭ አድርጌው ሄድኩኝ። አልያዘችውም። ጥላው ነው የሄደችው። ተመልሳ ሄዳ ልጆቹን ስጠይቅ የለም አሏት። ኪዳነ ምሕረት እድሏ ናት። የልጅነት ከአምስተኛ ክፍል ጀምሮ ጽዋ አላት። የኪዳነ ምሕረትን አልለቅም አለቻት። አብራት ያለችው እንሂድ ወደ ቤት ስላይ በኪዳነ ምሕረት ቀልድ የለም አለች። ያዘች። ትላንትና የሶስቱንም ሰብስባ ዳቤውን አረገችው። ይኸው እማል ያዘው የተደበኩት የሚስጥሩ አትናገር ተብዬ የገባሁት ሶስቱን ዳቤ ጎስጉሳ ይኸው ጎለጎለችኝ። ልሂድልህ በቃ።
በነገራችን ላይ ብዙ ሰው መተት ይደረግበታል። የተደረገበት መተት በህይወቱ ተግባራዊ ሆኖ ህይወቱን ሲያመሰቃቅል፣ እድሉን ሲዘጋ፣ እድሉን ሲያኮላሽ፣ ህይወቱን ሲያበላሽ ያያል። ጸበል ይሄዳል፣ አይጮህም። ንስሐ ይገባሉ፣ ስጋው ደሙም ይቀበላሉ፣ ይሰግዳሉ። መንፈሱ ዝም ነው። በዚህ መንፈሳዊ ህይወታችንን በሚገባ እንተገብራለን። በዚህ ደግሞ በመንፈሳዊም በስጋዊም ህይወታችን ብዙ ነገር ይመሰቃቀልብናል።
ይሄ የሚሆነው ምንድነው? በተለይ ወንድም እህቶቼ የሚስጥር መተት ከተደረገባችሁ ህይወታችሁ ራሱ ሚስጥር ነው። ምንም አታውቁ። ምን እንደምትሆኑ፣ ምን እንደምታደርጉ፣ ምን እየሆነባችሁ እንደሆነ እንኳን አታውቁ። የሚስጥር መተት አንዱ ክፉ ጎኑ ምንድነው? የሚያደርጉት ሰዎች የሚልኩት ደብተራዎች መንፈሱን አንደበቱን ዘግተው አስረው ሚስጥር እንዳያወጣ አድርገው ይልኩታል። ከዛ ይገባል። ስትጠመቁ ዝም፣ ስትሰግዱ ዝም፣ ስጋው ደግሞ ስትቀበሉም ዝም፣ ቤተ ክርስቲያን ስትሄዱ ዝም። ግን ስትጸልዩ ያስፋሽጋችኋል፣ ያንቆራጥጣችኋል፣ ወገባችሁን ያንቀጠቅጣችኋል፣ ጉልበታችሁን ያብረከርካል። ትጀምራላችሁ፣ የሚፈጸም ነገር የለም። ጫፍ የደረሰ ነገር አመድ ይሆናል። እጅ የገባ ያላችሁት ነገር ውሃ ይበለዋል። ምንድነው ችግሬ ትላላችሁ። ችግራችሁን ሳታውቁ ከነ ችግራችሁ ትኖራላችሁ። የሚስጥር መተት አንዱ ይሄ ነው። በል መጥምቀ መለኮት ቅዱስ ዮሐንስ ደብተራውን ከሰማይ ዝቅ ከመሬት ከፍ አድርጎ እንዳሰረው አንተ ቆያውን ሚስጥር መተት ነው የምትሄደው፣ ተቀጥቅጠህ ትሄዳለህ። ሌላው ቅዱስ ዮሐንስ ይሰረን፣ አንመለስም፣ አንታደስም። የመጨረሻችን ነው፣ የመጨረሻችን ነው። ወይ ለእኔ ስጦኝና ልዘክርበት። እንግዲህ ምን ይደረጋል? አይሻልም እንዴ ታዲያ? ወይ ለእኔ ቢሰጡኝ ወይም መቤታ ወይ አንዱን ዘክርበታለሁ። እሺ ለእኔ ስጡኝ። 500 ዩሮ ስንት ነው አሁን? ዩሮ በየስንት ጊዜ ነው የምታድሱት?
ትቀጠቅጣለች፣ አከታታ ትቆርባለች፣ ነፃ ትሆናለች።
በየስንት ጊዜ ነው የምታድሱት?
በቃ በወጣን ቁጥር እንወጣለን። ወዲያው ነው ሂሳቡ ተቀምጧል።
በጣም ያሳዝናል። አንመለስም፣ አንታደስም። ቅዱስ ገብርኤል በዛሬው ዕለት እጅ እግራችንን አስሮ ሲኦል ያውርደን። በላ አምስት ጮና ገንዝ እንዳይል ቶሎ በል። 1 2 3 4 ገንዝ እንሄድ የመጨረሻ።
እግዚአብሔር ይመስገን ተመስገን።
ተመስገንን የመሰለ ነገር የለም። በእውነት ያለውን ነገር ታውቂያለሽ።
አዎ አዲስ እንደው በዚህ እድሜ መሆኑ ደስ ይላል። አልጋ ሳንይዝ መታገል በምንችልበት ሰዓት፣ መስገድም ማስቀደስም በምንችልበት ሰዓት እግዚአብሔር ይመስገን።
ግን በ14 ዓመትሽ የተደረገው የእድል መተት
አንዳንዴም ታታብኛል፣ ውሸት ይመስለኛል። ምን አረኳትና የሚል ነገር አለብኝ። ምንም አላረኳትም።
እዚህ ላይ ልጨምርላችሁና ውሸት ይመስለኛል ነው የምትለው። የሚስጥር መተትም የተባለበት እኮ አንዱ ይሄ ነው። ሚስጥር ከሆነ ያ ነገር እውነት እንደሆነ አናውቅም። እውነት እንደሆነ አናውቅን ማለት ምንድን ነው የሚመስለን? በቀላሉ ውሸት ነው የሚመስለን። ስለዚህ እንዳናምን እውነት ነው ብለን እንዳንቀበል ነው የሚደረገው።
ሰዓት እሷም የኔ እኩያ ናት፣ 14 ብትሆን ነው። በዛ ዘመን በምን ታስበዋለች እላለሁ። ግን
ቤተሰብ ነዋ ይህንን እኮ የሚያደርገው።
እዛ ቤት ከነሱ ጋር እንዳትገጥሚ ህይወትሽ ይበላሻል ይለኝ ነበር። ዛሬ ስጠይቀው አላልኩሽም አለኝ። እኔ በዛን ሰዓት ደግሞ ያን ነገር አላምንም ለምን እላለሁኝ። አሁን ሲረዳ ግን እሱ ቀድሞ ያውቀዋል። እንዴት አወክ ብዬ ስጠይቀው አላልኩሽም አለኝ። እግዚአብሔር ይመስገን እንግዲህ እሷንም መድኃኒዓለም ይፍታት፣
ልብ ይስጣት፣ ለንስሐ ያብቃት። ሌላ ምን ይባላል?